እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ። በዚህ ቻናል እንግዲህ አርሰናል የተመለከቱ መረጃዎችን የማቀርብላችሁ ይሆናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ በማለት የመጀመሪያው መረጃ የማቀርብላችሁ ይሆናል። አርሰናል የወልቭስን አጥቂ ማቲያስ ኩኒያን በ January የዝውውር መስኮት ከወልቭስ ለማስፈረም ከፍተኛ ፍላጎት አላቸው። ነገር ግን ክለቡ ወልቭስ በዚህ የውድድር ዓመት ከሊጉ ላለመውረድ ትልቅ ፍልሚያ የሚጠብቃቸው ሲሆን ብራዚላዊ አጥቂ ከሙኒክ የወልቭስ ህልውና ትግል ላይ ይሳተፋል። በቡካዮ ሳካ ጉዳት ከመድረሱ በፊት አርሰናል በኩንሃ ላይ ያለውን ፍላጎት ባለፉት 3 የውድድር ዓመታት ብራዚላዊ ኮከብ እያሳየ በሚገኘው ብቃት በአርሰናል የዝውውር ራዳር ውስጥ እንደነበር ታውቋል። መረጃውን አክሎም ወልቭስ ኮከቡን አጥቂ በመጪው ጥር በሚከፈተው የዝውውር መስኮት አንድ ቁልፍ ተጫዋችን በአርሰናል ሊነጠቁ እንደሚችል ይታሰባል። ሉሲዮን ኦግሜን በአርሰናል ዝርዝር ውስጥ ይገኛል። ማለትም በተጫዋች የዝውውር አላር target ውስጥ የሚገኝ ሲሆን የተከላካይ አማካኝ በሲቪያ የሚጫወት ሲሆን ወኪሉም የዊሊያም ሳሊባ ወኪል መሆኑ ተገልጿል። እና ይህ ተጫዋች ወደ አርሰናል የማምራት እድሉ ከፍተኛ እንደሆነ እየተገለጸ የሚገኘው። አርሰናል በጥሩ የዝውውር መስኮት የፊት መስመር ችግሩን የሚቀርፍ ተጫዋች ለማምጣት ዝግጁ እንደሆነ ተገልጿል። እንዲሁም ሳካን ወይም ማርቲኔሊን የሚፎካከር ጥራት ያለው ተጫዋችን ለማስፈረም ገበያው ላይ እንደሚቃኝ ነው እንግዲህ አትሌቲክስ እየዘገበ የሚገኘው። ሌላኛው መረጃችን እንግዲህ አርሰናል ቤንጃሚን ሴስኮና ኒኮ ዊሊያምስ ላይ ፍላጎት እንዳለው ተነግሯል። ነገር ግን የዝውውር በጥሩ የዝውውር መስኮት የመሆን እድሉ ዝቅተኛ እንደሆነ ነው። ነገር ግን አሁንም ቢሆን አርሰናሎች የፊት መስመር ችግራቸውን ይቀርፍልናል ብለው የሚያስቡት ቤንጃሚን ሴስኮ እንደሆነ ነው እየተገለጸ የሚገኘው። በተለመደው ሁኔታ ዶክተሮች ተጫዋቹ ሊጎዳ ወዲያው ምርመራ ከማድረጋቸው በፊት አንድ ቀን አሳድረው ማየት ይመርጣሉ። ሆኖም አርሰናል የሳካ ጉዳት መጠን በጣም ስላላሳሰበው የተጎዳበት ቀን ምሽት እንዲመረመር አድርጓል። የጅማቱ ጡንቻ ከአጥንቱ ተለያይቷል ወይስ አልተለያየም የሚለውን ለማጣራት ሳካ በከባድ ሁኔታ ውስጥ እንደነበር ለመረዳት ተችሏል። የሴልኸርስት ስታዲየም ሲለቅም በክራንች መውጣቱ ግልጽ እንደነበር ተነግሯል። እንዲህ አይነት ጉዳት እንግዲህ በመባል የሚታወቀው ሊሆን የሚችል ይህ ጉዳት ከሆነ ቀዶ ጥገና ያስፈልገዋል። እናም ቀዶ ጥገና ከተደረገ ማገገሚያ ጊዜው እስከ 6 ወር ሊደርስ እንደሚችል ነው የተነገረው። አርቴታ እንግዲህ የሳካ አለመኖር የተሻለ አሰልጣኝ ያደርግሃል ተብሎ ሲጠየቅ እኔ እንደማስበው አዎ፣ በውድድሩ ዓመት ስንጀምር የሳካ ቡድን እንድንይዝ እናውቅ ነበር። እናም በቡድናችን ወሳኝ ተጫዋች ላይ እምነት ጥለን ነበርና እነርሱም በሜዳ ላይ የተለየ ነገር ሲፈጥሩ ተመልክተናል። አሁን ላይ ወሳኙ ሳካ አጥተናል እና በሱ ቦታ ሌላ ተጫዋች በመጠቀም እንደገና የተለየ ጥምረት መፍጠር አለበት ሲል ተናግሯል። ይህ ደግሞ የኔ ኃላፊነት ነው። በቻልነው አቅም የተፈጠረውን ክፍተት ለመሙላትና ጥሩ ነገር ለማሳየት እንጥራለን ሲል ሚካኤል አርቴታስ ተናግሯል። ውድ የዚህ ቻናል ተከታታዮች፣ እንግዲህ በዛሬው ዕለት አርሰናል ከኢፕስዊች ጋር የሚጫወት ይሆናል። እንግዲህ መልካምን ውጤት ሁሉ ተመኘው። ግምታችሁን comment section ላይ አስቀምጡ። ቻናሉን subscribe እንዲሁም ቪዲዮ like እና share አድርጉ። በአዳዲስ ቪዲዮ እንገናኛለን።